ቲቪውን ሲያበራውም የሚታየው የቲቪ ፕሮግራም ሳይሆን አንድ security camera ሶንጉጁ የተባለች ቆንጆ ሴት ዮጋ ስትሰራ ያሳየዋል። ጁንግም ያገኘውን እድል ይጠቀምበታል። ምግቡንም ይበላል፣ መጠጡንም ይጠጣል። በአንድ ካርቶን ውስጥም ገንዘብ ሞልቶ ያያል። ሰላም የአሪፍ ፊልም ቤተሰቦች፣ ዛሬ Lucky Key የተሰኘ ምርጥ ፊልም ይዤላችሁ መጥቻለሁ። ወደ ፊልሙ ከመግባቴ በፊትም ቻናሉን subscribe፣ ፊልሙን ደግሞ like አርጋችሁ እንድትጀምሩ በክብር ጠይቃለሁ። አሁን ወደ ፊልሙ እንገባለን። ይመቻችሁ። ፊልሙ ሲጀምርም አንድ ዩንጁንግ የተባለ ሰው ከባድ ጊዜ እያሳለፈ እንደሆነ እናያለን። ሕይወትም በጣም ስለከበደው ራሱን ሊያጠፋ ይወስናል። ድንገትም ሳያስብ የምታከራየው ሴትዮ ወደ ቤቱ ትመጣና የቤት ኪራዩን እፈልጋለሁ ትለዋለች። ሻወር ቤት ውስጥ ራሱን ሊያጠፋ ብሎም ወደ ሕዝብ ሻወር ቤት ይሄዳል። ወደ ሻወር ቤቱ ሊገባ ሲልም አንድ ቾሁንጉክ የሚባል ሰው ያያል። እሱም አደገኛ ቅጥር ነፍሰ ገዳይ ነው። በዚያን ጊዜም ሰው ከገደለ በኋላ ለመታጠብ ወደ ሻወር ቤት ገብቷል። ቾሁንጉክም ውድ ሰዓትና ንብረት እንዳለው ያያል። ድንገትም እየሄደ ሳለ ቾሁንጉክ ሳሙና ላይ ረግጦ መሬት ላይ በአናቱ ይወድቃል። የሎከሩ ቁልፍም መሬት ላይ ይወድቃል። ጁንግም እሱ ስላለው ንብረት አስቦ የእሱን የ locker ቁልፍ ይቀያየራል። ዶክተሮችም መጥተው የቾሁንጉክ ነው ብለው የጁንግን ንብረት እንዳለ ሰብስበው ይሄዳሉ። ጁንግም የሁንጉክን locker ሲከፍት እሱ ባለው ንብረት ስብስብ ይገረማል። የእሱን ንብረት እንዳለ ወስዶም ሌላ ሰው ይመስላል። በሱ መኪናም ይዝናናል። ቤቱን ለምታከራየው ሴትዮም ገንዘቧን ይሰጣታል። ከሱ ብድር ላላቸው ሱቆችም እንዳለ ይመልስላቸዋል። ሁንጉክም ከሆስፒታል ይወጣል። መክፈል የማይችለውን ገንዘብም ይጠይቁታል። እንደ ዕድል ሆኖም አንድ ሪና የምትባል ደግ ሴት ወደ ሆስፒታሉ የሚያመጣችው ገንዘቡን ከፍላለት ወደ ቤቷ ትወስደዋለች። ሁንግውክም አሁን ሕይወቱን እንደ አዲስ የመጀመር mission ላይ ነው። ስለ ራሱ የሚያስታውሰውን ትንሽ ነገርም ጽፎ ያስቀምጣል። ሪናም ወደ እናቱ ትንሽዬ ሬስቶራንት ወስዳው እናቱን እንድትቀጥረው ታሳምናታለች። ሁንግውክም በሐሳቡ ይስማማል። ጁንግም ሁንግውክ ማስታወስ እንደማይችል ስላወቀ ራሱን በሁንግ ቦታ ቀይሮ እንደ አዲስ ሕይወቱን ለመጀመር ይወስናል። ወደ አንድ ቤትም ያመራዋል። ቤት ውስጥ ሲገባም የፖሊስ ዩኒፎርም ሲያይ ሁንጉክ ፖሊስ ነው ብሎ ይገምታል። ቲቪውን ሲያበራውም የሚታየው የቲቪ ፕሮግራም ሳይሆን አንድ security camera ሶንጉጁ የተባለች ቆንጆ ሴት ዮጋ ስትሰራ ያሳየዋል። ጁንግም ያገኘውን እድል ይጠቀምበታል። ምግቡንም ይበላል፣ መጠጡንም ይጠጣል። በአንድ ካርቶን ውስጥም ገንዘብ ሞልቶ ያያል። ወይን ለመጠጣት ብሎም አንዱ ወይን ሲስብ ሌላ ክፍል ተደብቆ እንዳለ ያያል። ወደ ክፍሉ ውስጥ ሲገባም የተለያዩ fake ID፣ ስልክና የተለያዩ security ካሜራዎችን ያያል። ሁላቸውም ግን ኡንጁ ላይ እንዳተኮሩ ያያል። ጁንግም የሁንግውክን ስራዎች ካየ በኋላ እሷ እማኝ ስለሆነች እሱ ደግሞ ፖሊስ ስለሆነ እየጠበቃት ነው ብሎ ይገምታል። ከቲቪው ላይ የሚሰማው ድምፅና ከቤቱ ጣሪያ ላይ የሚወጣው ድምፅ አንድ እንደሆነ ሲያውቅም ሶንጉንጁ ከቤቱ በላይ እንደምትገባ ይረዳል። እሱም ጎረቤትሽ ነኝ ብሎ ይተዋወቃታል። እሷ ግን በሩን ትዘጋበታለች። ሬስቶራንት ውስጥም ሆንጉክ በቢላ አጠቃቀምና ምግብ በመስራትም ጎበዝ ስለሆነ ጥበብ በተሞላበት መልኩ ምግብ ይሰራል። ይህ ስራውም ለሬስቶራንቱ ብዙ ደንበኛ እንዲመጣ ይረዳቸዋል። Calendar ገልብጦ ሲያይም በቀን 25 ቀጠሮ እንዳለው ያያል። Check አድርጎ ስለ ሕይወቱ የሚነግረው ነገር ካለ ለማየትም ይወስናል። አድራሻውም ወደ አንድ acting ቦታ ይወስደዋል። እዛም በ acting ኡ ላይ ይሳተፋል። ጁንግም ከኡንጁ ጋር ለመተዋወቅ ብሎ ነገሮችን ግጥምጥሞሽ በሚመስል መልኩ ይከታተላታል። ከኋላሽም አንድ ሰው እየተከተለሽ ነው ብሎ መኪና ውስጥ እንድትደበቅ ያደርጋታል። በተመሳሳይ ጊዜም ሁንጉ ቀኑን ሙሉ ሬስቶራንት ውስጥ ከሰራ በኋላ በትርፍ ጊዜው የ acting skill ኡን ያዳብራል። ጁንግም ኡንጁ ሳትነቃ እሷን መከታተሉን ይቀጥልበታል። ሁለታቸውም መቀራረብ ይጀምራሉ። በዚህም ይፋቀራሉ። ሁንግውክም በ acting ስራው ላይ የ gangster አለቃ ጠባቂ ሆኖ ይሰራል። ሁንግውክም የድብድብ ትዕይንት ሲደርስ ነገሮችን አማሮ በእውነተኛው ተፋላሚዎቹን ይደበድባቸዋል። በድብድቡም በጣም ጎበዝ ስለሆነ ዳይሬክተሩ በብቃቱ ተደንቆ የ gang ኡ አለቃ ቀኝ እጁ ሆኖ እንዲሰራ እድገት ይሰጠዋል። ሁንግውክም በዚህ የ acting ብቃቱ በየሄደበት ታዋቂ ይሆናል። ዳይሬክተሩም አሁንም በብቃቱ ስለኮራበት ከ gang ኡ ኃላፊ girlfriend ጋር የፍቅር ግንኙነት እንዲጀምር እድል ይሰጠዋል። ዋናው actor ም በዚህ ምክንያት ይቀናበታል። ፊልሙ ላይም ሁንጉ ከኃላፊው ጋር የሚጣላበት ቦታ ሲደርስ ኃላፊው ስለሚቀናበት የ fake ምት መምታት ሲኖርበት በእውነተኛ ምት ይመታዋል፣ በዱላውም ይመታዋል። ነገሮችም ለሁንጉክ ጥሩ አጋጣሚ ሲሆኑለት ትዕይንቱ እውነተኛ ይመስልለታል። አንድ ምሽትም በሁንጉክ ስልክ ላይ ሲደወልለት ጁንግ ስልኩን ያነሳዋል። አንዱ የሁንጉክ ደንበኛም ለምን የኡንጁ ጉዳይ እስካሁን አላለቀም ብሎ ነገሩን በአካል ተገናኝተን ማውራት አለብን ሲል ጁንግ ነገሩን ሳያስብበት ይስማማል። ኮፍያ፣ መነጽርና ማስክ ለብሶም ወደ ቦታው ጋር ይሄዳል። ሰዎቹም ለምን ኡንጁን እስካሁን አላስወገድካትም ብለው ሲጠይቁት ጁንግ በዚያን ጊዜ ሁንጉክ ነፍሰ ገዳይ እንደሆነ ይረዳል። ጁንግም እሺ ጨርሰዋለሁኝ ብሎ ገንዘብ ወስዶ ሲሄድ የ company ው ሰዎች ይጠረጥሩታል። ሁንጉክም በ acting ስራው ላይ ችግር ይገጥመዋል። የ romantic ቦታ ሲደርስም እሱ ስለማይችል ይቸገራል። ሪናንም ለ practice kissing ሳሚን ሲላት እሷ ትስመዋለች። ሁለታቸውም ግን በሆነው ነገር ይመሰጣሉ። የእሷ ነገር የሚያግዘውና በትዕይንቱ ላይ ይሳካለታል። ጁንግና ሱንግም ሲተቃቀፉ የ company ው ሰዎች ፎቶ ያነሷቸዋል። ሌላ ነፍሰ ገዳይ ለመቅጠርም ሌላ ሰው ላይ ሲደውሉ የሚቀጥሩት ሰው በሌላ ስልክ ቢሆንም ራሱ ሁንግውክ ነው። ሪናም ሁንግውክን በመኪናው የወሰደችው ሳለ በድሮ ቤቱ መንገድ ላይ ትወስደዋለች። በዚያን ጊዜ ያሉት ነገሮችም የሁንግውክን memory እንዲያስታውስ ይረዱታል። ሪናን ተሰናብቷትም ወደ ድሮ አፓርትመንቱ ይመለሳል። በስልኩ ላይም ኡንጁንና ጁንግን አስወግድ የሚል text እንደገባለት ያያል። እሱም በካሜራው ሲያይ ቀድሞ ሻወር ውስጥ ያየው ሰው እንደሆነ ያስታውሳል። ሁንግውክም ወደ ድሮ ማንነቱ ይመለስና ጁንግንና ሱንግን ይከታተላቸዋል። አዲስ በገቡበት አፓርትመንት ገብቶም ይይዘዋል። ስራውንም ለነሱ ይነግራቸዋል። እኔ ሰዎችን አልገልም፣ አውቄ በውሸት መሳሪያ ተጠቅሜ ሰዎቹን የገደልኩኝ አስመስላለሁኝ። ከዛ በኋላ ለሰዎቹ አዲስ ማንነት ሰጥቻቸው እንዲጠፉ አደርጋለሁ ይለዋል። ሁለታቸውንም እኔ ድራማ አቀነባብሬያለሁኝ፣ ከዛ በኋላ ትጠፋላችሁ ይላቸዋል። ለ company ው ሰዎች የሚደውልላቸውና እንገናኝ ይላቸዋል። ወደ ተቀጣጠሩበት ቦታ ከመሄዱ በፊትም ሪናን ያገኛትና ግንኙነታችን አደጋ እየፈጠረብኝ ነው ይላታል። ከአፓርትመንቱ ሲሄድም እሷ ትከታተለዋለች። ቦታው ላይም ጁንግ ሱንግን በጩቤ የወጋት ያስመስላል። ሁንጉክም ወደ ቦታው ይመጣና ከጁንግ ጋር ፍልሚያ ይጀምራል። በመሃላቸውም ከባድ የሆነ ፍልሚያ ይጀምራሉ። በውሸት ቢላና ደምም ይጣላሉ። ድንገትም ሳያስብ ሪና ወደ ቦታው ትመጣለች። ስለምታደርገው ነገርም ማብራሪያ ፈልጋለሁ ስትለው ሁንጉክ አውቆ እንደማያውቃት ሰው ይሆንና ይሰድባታል። ጁንግም እንደ ፕላኑ ይሄደና ሩጦ በቢላ የሚወጋው ሰው ያስመስላል። ሱንግም በ remote አንድ ኮንቴነር ወደ ታች እንዲወድቅ ታደርጋለች። ውስጡ ክፍት ስለነበረም እነሱ ምንም አልሆኑም። የውሸት ደምም አውቀው እንዲፈስ ያደርጋሉ። የ company ው ሰዎችም እቅዳቸው የተሳካላቸው ስለመሰላቸው ከቦታው ይሄዳሉ። ጁንግና ሱንግም ደስ ብሏቸው kissing ይገባላታል። ሁንጉክም ሪናን ይቅርታ ይጠይቃትና ከእሷ ጋር ተመልሶ አብሮ ይሆናል።
የድሮ ስራውንም ለመተው ይወስናል። በ acting ስራውም ውጤታማ እየሆነ ይቀጥላል። በሌላ አዲስ ፊልምም ከጁንግ ጋር አብረው እንደሚሰሩ ሲያውቅ ደስ ይለዋል። ፊልሙም በዚህ ይጠናቀቃል። ውድ የአሪፍ ፊልም ቤተሰቦች፣ ለዛሬ ያስኩላችሁ ፊልም በዚህ ተጠናቋል። በቀጣይ በአዲስ ፊልም እስክንገናኝ ድረስ ሰናይ ጊዜ ይሁንላችሁ።